የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገና
በአዲስ አበባ ሀገረ ስብከት ውስጥ ከሚገኙ ገዳማትና አድባራት አንዱ የሆነው የካራሎ ደብረ ቅዱስ ደብረ ቀርሜሎስ መድኃኔ ዓለምና ጻድቁ አቡነ ገሪማ ገዳም የፈለገ ብርሃን ሰንበት ትምህርት ቤት ሐምሌ 28 2016 ዓ.ም የ29ኛ ዓመት የምስረታ በዓሉን ከቅድመ መደበኛ እስከ 12ኛ ክፍል ያስተማራቸውን ተማሪዎች እንዲሁም በሰንበት ትምህርት ቤቱ በዘንድሮ ዓመት የተለያዩ ስልጠናዎችን የወሰዱ ተማሪዎችን አስመረቀ።
ሰላም ጤና ይስጥልኝ የመርሃ ግብራችን ተከታታዮች፣ እንደምን ቆያችሁን? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት ተዘጋጅቶ የሚቀርብላችሁ ሳምንታዊ የቴሌቪዥን መርሃ ግብራችን ነው። በዛሬው መርሃ ግብራችን በደብረ ቅዱስ ደብረ ቀርሜሎስ መድኃኔዓለምና ጻድቁ አቡነ ገሪማ የፈለገ ብርሃን ሰንበት ትምህርት ቤት ተገኝተናል። በዚህም የተገኘንበት ምክንያት የሰንበት ትምህርት ቤቱ እንዲሁም የደብሩ 29ኛ ዓመት የምስረታ በዓል እንዲሁም ደግሞ ከቅድመ መደበኛ እስከ 12ኛ ክፍል ያስተማሯቸውን ተማሪዎች የእውቅና መርሃ ግብር የሚሰጡበት ስለሆነ ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።
የዛሬው መርሃ ግብራችን የመጀመሪያው 29ኛ ዓመታችን የምስረታ በዓል እያከበርን ያለ ነው። ከዛም በተጨማሪ ደግሞ የምናስተምራቸው ከቅድመ መደበኛ እስከ 12ኛ በአዲሱ ስርዓተ ትምህርት የምናስተምራቸው ልጆች አመቱን ተምረው እንደየክፍላቸው የጨረሱትን ያጠናቀቁትን የምናስመርቅበት ነው የሚሆነው። ከዚህ በተጨማሪ ደግሞ የዜማ መሳሪያ የበገና የተማሩ ልጆችም በዛሬው ዕለት በዚሁ መርሃ ግብር ላይ ይመረቃሉ። እንዲሁም ደግሞ በተከታታይ ትምህርት መጥተው መማር የማይችሉትን በርቀት የምናስተምራቸውን እነዚህም ልጆች ወደ 8 የሚደርሱ ልጆች በዛሬው ዕለት ይመረቃሉ። የዛሬው መርሃ ግብራችን ይህንን ነው የሚመስለው። እንግዲህ በደመቀ ሁኔታ እየተከናወነ ነው የሚገኘው።
ገዳሙ ከመሀል ከተማ የራቀና በተራራማ ቦታ ላይ የመገኘቱ ምስጢር ብፁዕ ወቅዱስ አቡነ ጳውሎስ እንደሆኑ ገዳሙና ሰንበት ትምህርት ቤቱ ሲቆረቆር የነበሩት ይመሰክራሉ።
የሰንበት ትምህርት ቤት ለመመስረት ምክንያት የሆኑት በረከታቸው ይደርብንና ብፁዕ ቅዱስ አቡነ ጳውሎስ የጻድቁ አባታችን የአቡነ ገሪማን ክብረ በዓል አክብረው ከአድዋ ሲመለሱ ይህን ተራራ አይተው ለቤተ ክርስቲያን የሚያስፈልግ የሚመች ቦታ ነውና ይህን ቦታ ገብቼ ባርኬ ቤተ ክርስቲያን እንዲሰራ ባርኬ መሄድ አለብኝ ብለው ገብተው ቦታውን ባርከው ቤተ ክርስቲያን ተመሰረተ ማለት ነው። ቤተ ክርስቲያኑ ሲመሰረት አባታችን የመድኃኔ ዓለም እንደገና የጻድቁ አባታችን የአቡነ ገሪማ ጽላት እንዲገባ ተደረገ። ያንን የቤተ ክርስቲያኑን መመስረት ተያይዞ ሰንበት ትምህርት ቤቱ ተቋቋመ ማለት ነው። በ1987 ዓመተ ምህረት ነው የተቋቋመው።
እንግዲህ ያው ሰንበት ትምህርት ቤቱ የተመሰረተው ቤተክርስቲያናችን በተመሰረተበት ጊዜ ነው። በ1987 ዓመተ ምህረት ነው። አሁንም 29ኛ ዓመቱን እያከበረ ይገኛል ዛሬ።
በአካባቢው ከዚህ በፊት የባዕድ አምልኮ መኖሩ ሳይገድባቸው ወንጌልን ለምዕመኑ ሲያዳርሱ እንደቆዩ የሰንበት ትምህርት ቤቱ አገልጋይ የሆኑት አቶ ሹመት እንዲገልጸውልናል።
በተለይ ደግሞ የዛን ጊዜ ሲጀመር የነበረው ነገር አካባቢው ላይ አብያተ ክርስቲያናት አልነበሩም። የህዝቡ ቁጥሩም በጣም አነስተኛ ነው። ሃይማኖት ብዙ የሚታወቅበት ባዕድ አምልኮ የሚመለክበት አካባቢ ስለነበረ የዛን ጊዜ ሕፃናት መሬት ላይ እየተቀመጥን፣ ድንጋይ ላይ እየተቀመጥን፣ አንዳንድ ሰንበት ትምህርት ቤት ሌሎች የአጥቢያ ቤተ ክርስቲያናት ሰንበት ትምህርት ቤት ድጋፍ አድርገውልን ሰንበት ትምህርት ቤት ተመሰረተ ማለት ነው። ለምሳሌ ከመርካቶ ተክለ ሃይማኖት፣ ደብረ አሚን፣ ቅዱስ ዑራኤል፣ ካሳንቺስ፣ ቅዱስ ገብርኤል፣ ኮተቤ ገብርኤል ያሉ እህት ወንድሞች መጥተው ድጋፍ በማድረግ በሀሳብ፣ በማቴሪያል በመሳሰሉት ነገሮች ይህ ሰንበት ትምህርት ቤት በዚህ ሁኔታ ነው የተመሰረተው።
እና አሁን ጥሩ ሁኔታ ላይ ነው ያለው።
ሰንበት ቤቱን ሲመሰረት በአካባቢው ላይ ምንም አይነት በአቅራቢያችን ቤተክርስቲያን ስላልነበረ ሌላ አጋዥ የነበሩ ደብራቶች በጊዜው ያግዙን የነበሩ አሉ። ለምሳሌ እንደ ኮተቤ ቅዱስ ገብርኤል ሰንበት ትምህርት ቤት፣ ደብረ አሚን ተክለ ሃይማኖት መርካቶ ያሉ ከዛ የሚመጡ ወንድሞቻችን በእነሱ አማካኝነት ሰንበት ትምህርት ቤቱ ተቋቋመ። ከዛ ከተቋቋመበት ጀምሮ እስካሁን በትምህርት ለብዙ በርካታ ምእመናን በማዳረስ ላይ ይገኛል። አሁንም ያሰጠ ነው ማለት ነው።
የፈለገ ብርሃን ሰንበት ትምህርት ቤት በ2016 ዓ.ም ከ400 በላይ ተማሪዎችን ሲያስተምር ቆይቷል። የሰንበት ትምህርት ቤቶች አንድነት ያዘጋጀውን የስርዓተ ትምህርት በመተግበር ግንባር ቀደም የሆነው ፈለገ ብርሃን ዘንድሮ ለሁለተኛ ጊዜ የ12ኛ ክፍል ተማሪዎችን ለማስፈተን በዝግጅት ላይ መሆኑን ገልጸውልናል።
አሁን ባለው የትምህርት አካሄድ እንግዲህ አሁን 12ኛ ክፍልን ስናስፈትን ይሄ ለሁለተኛ ጊዜ ይሆናል ማለት ነው። ዛሬ የሞዴል ፈተና ተፈትነዋል 12ኛ ክፍሎቻችን። እንግዲህ final ፈተናውን ሀገር አቀፉ ሲልክ የመጨረሻውን ማጠናቀቂያ ፈተናቸውን ይፈተናሉ።
በዚህ ሰንበት ትምህርት ቤት ውስጥ በዚህ አመት ብቻ ከ400 በላይ ሰንበት ተማሪዎች አሉን የሚማሩ፣ መደበኛ ትምህርቱን የሚከታተሉ። ዛሬ ወደ 350፣ ከ300 በላይ የሚሆኑ ለምርቃት የተዘጋጁ ልጆች አሉን። ከዛ በላይ ደግሞ በሰንበት ትምህርት ቤቶች ማደራጃና መምሪያ የተቀረጸውን አዲሱን ካሪኩለም በመተግበር ግንባር ቀደም ሰንበት ትምህርት ቤት ነው። በዚያ መሰረት እስከ 12ኛ ክፍል ድረስ አስተምረን ዛሬ ለምርቃት የሚበቁ ብሔራዊ ፈተና የሚፈተኑ ልጆች አሉን ማለት ነው እና ቀድመን ነው የጀመርነው።
በሁሉም ሰንበት ትምህርት ቤቶች ወጥ የሆነ የስርዓተ ትምህርት መተግበሩ ያለውን ፋይዳ እንዲህ አጋርተውናል።
ስርዓተ ትምህርቱ በመምጣቱ ያገኘነው አስተዋጽኦ የመጀመሪያው የአባላት ቁጥር እንዲጨምር አድርጓል። ሁለተኛው ሌሎች ሰንበት ቤቶች ጋር እኩል የሆነ ትምህርቶችን የምናስተምረው ወጥ እንዲሆን ሆኗል። ከዚህ አንድ አባላቸው ወደ ሌላ ቢሄድ ተመሳሳይ ሰዓት በአመቱ የሚተገበረው ተመሳሳይ እንደመሆኑ መጠን ወደ ሌላ ቢሄድ ከቆመበት የመቀጠል ሁኔታዎች ይኖራሉ አሉም ያጋጠሙንም አሉ። ከዚህም ሲሄዱ ከሌላ ቦታም ወደዚህ አካባቢ በሚመጡበት ጊዜ ከጀመሩበት የሚቀጥሉበት ሁኔታ አለ። እነዚህ advantage ኦች ናቸው፣ ጥቅሞች ናቸው። ከዛም በተጨማሪ material ኦች ወይም ደግሞ ትምህርቱ እንግዲህ አሁን ከኮርስ ወደ ተከታታይ ትምህርት አድገናል። እነዚህን የምናስተምርበት ግብአት ወይም መጽሐፍቶች አስቸግር ነበረብን። ይሄ ስርዓተ ትምህርት ከመጣ በኋላ ግን ወጥ የሆነ ስለሚሆን material ኦቹንም አግኝተናል። የምናስተምርባቸው ለልጆች እንዲያነቧቸው የሚሆኑ መጽሐፍትን የማግኘቱ ሁኔታ እነዚህን advantage ኦች አግኝተናል ማለት ነው።
አዎ፣ የስርዓተ ትምህርቱ መተግበር ትልቅ እድል ነው፣ ትልቅ እድል ነው። ምክንያቱም ከዚህ በፊት አንድ ሰንበት ተማሪ በቦታ ርቀትም ሀገር መቀየርም ከአንድ ቦታ ወደ አንድ ቦታ ሲመጣ እሱ የተማረው ትምህርትና እዚህ የሚማረው ትምህርት ላይጣጣምና ላይመሳሰል ይችላል። አንዱን ትምህርት ሳያውቀው ነው ወደ ሌላ የሚሄደው። አሁን ግን ባለው የትምህርት ካሪኩለም መሰረት አንድ አይነት ወጥ ስለሆነ ማንም ወዴትም ቢሄድ የትም ሰንበት ትምህርት ቤት ቢገባ ተከታታይ ትምህርት ነው የሚማረው። ይሄ ትልቅ እድል ነው። ከዛ በተረፈ በየአመቱ ልጆቹ ከአንደኛ ክፍል ከሚማሩት ሁለተኛ ክፍል ሲገቡ እየጠነከረ እያወቁት በደንብ ውስጡን እየተረዱት ይሄዳሉ። እንደቀደመው ዝም ብለን ለእውቀት ብቻ የምንሰጠው አይደለም።
ስርዓተ ትምህርቱ መሰጠቱ አንደኛው ጥቅም እንደ ሰንበት ትምህርት ቤት አባላቶቻችንን ለረጅም ጊዜ በአገልግሎት እንዲቆዩ አድርጎናል። በትንሹ አንድ ሕፃን አባል ትምህርት ቢጀምር 15 ዓመት በቤተ ክርስቲያን አገልግሎት ላይ እንዲቆይ ያደርግልናል። ሁለተኛው ነገር ደግሞ የቤተ ክርስቲያናችንን ትምህርት በጥልቀት እንድናውቅና እንድንረዳ ያደርገናል። ሰፋ ያለ ትምህርቶችን መስጠት ስለምንችል፣ ከዛም በተጨማሪ ደግሞ አመራር ወደ አመራርነት የሚመጡትን ወንድምና እህቶቻችንን በአመራር እውቀታቸው ጠንካራ እንዲሆኑ ያደርጋል። ለዚህም ውስጥ በ12ኛ ክፍልና በ11ኛ ክፍል የስራ አመራር ስልጠናዎች ይሰጣሉ። የአመራርነት ይሄ ደግሞ ሰንበት ትምህርት ቤቱን በተሻለ መንገድ እንድንመራ እንድናግዝ አድርጎናል ማለት ነው። ለቤተ ክርስቲያናችን ያለን አገልግሎት እንድንጨምር ስርዓተ ትምህርቱ ትልቅ አስተዋጽኦ አድርጎልናል።
ገበሬው ማረሰ ፈጣሪውን አምኖ ዘርንም በተነ በምድር ላይ
ስሜ አቢሜሌክ ዋሲሁን ይባላል። የመጣው ከአራተኛ ክፍል ከፈለገ ብርሃን ሰንበት ትምህርት ቤት ነው። የማገለግለውም በመዝሙርና በትምህርት ነው።
እሺ፣ እግዚአብሔር ይስጥልን። እንግዲህ በዛሬው ዕለት በሁለት ዘርፍ ተሸልሟል። አንደኛው በዓለማዊ ትምህርት ነው፣ አንደኛው ደግሞ በመንፈሳዊ ትምህርት ነው። ለዚህ ለመሸለም፣ ለዚህ ለመብቃት ምን አስተዋጽኦ አደረገ ትላለህ? ከቤተሰብ ሰንበት ትምህርት ቤት ምን አደረገችልክ?
ሰንበት ትምህርት ቤቱ የተለያዩ አስተማሪዎች ጋር በመዋል እና የተለያዩ መጽሐፍቶችን በማበርከት፣ በቤተሰቤ ደግሞ የተለያዩ ትምህርቶችን በተለያዩ ፕሮግራሞች ላይ እያሳዩኝ እንድበቃ አድርጎኛል።
አንዳንድ ወላጆች በዓለማዊ ትምህርት ላይ ብቻ ልጆቻቸው እንዲጠነክሩ ይፈልጋሉ። አንተ ግን በሁለቱም የተሳልክ ሆነህ ነው የወጣከውና ልጆች ዓለማዊ ትምህርትንም መንፈሳዊ ትምህርትንም ጎን ለጎን ማስኬድ እንደሚችሉ የምታሳይ አንድ ምሳሌ ነክ። እንዴት ልታስኬደው ቻልክ? በሁለቱም እንዴት ጎበዝ ልትሆን ቻልክ? ዓለማዊ ትምህርት የምትሰጠው ምን ያህል ጊዜ ነው? ለመንፈሳዊ ትምህርትስ ምን ያህል ጊዜ ትሰጥ ነበር?
ለመንፈሳዊ ትምህርቴ ቅዳሜና እሁድ እንዲሁም አንዳንድ ቀን ከሰኞ እስከ ዓርብ አጠናለሁ። ለዓለማዊ ትምህርት ደግሞ ከሰኞ እስከ ዓርብ እንዲሁም የተለያዩ ትምህርቶች እንደ ክለሳ እሰጣቸዋለሁ።
ለተማሪዎች የምታስተላልፈው መልእክት ምንድነው? ዓለማዊ ትምህርታቸው ላይ ጎበዝ እንዲሆኑ የተለየ የአጠናን ዘዴ ካለክ?
እኔ እንኳን የለኝም። በሁሉም ቀን በማጥናት ነው እና በዓለማዊ ትምህርት ጎበዝ ለመሆን የተለያዩ መጽሐፍቶችን በማንበብና የተለያዩ ትምህርቶችን በማጥናት ጎበዝ መሆን እንደሚችል።
እሺ፣ እንግዲህ ዛሬ በስድስተኛ ክፍል የሀገር አቀፍ የትምህርት ኤጀንሲ ባዘጋጀው ፈተና ላይ ከፍተኛ ውጤት አምጥተካል። ስንት ነበር ያመጣው?
90.3።
በጣም ጎበዝ። እግዚአብሔር ይስጥልን። እንኳን ደስ አለክ። እሺ፣ በመጀመሪያ እንኳን ደስ አለ። ስምክን ብታስተዋውቅልን።
ስሜ ዲያቆን መለሰ ንጉሴ ይባላል።
እሺ ዲያቆን መለሰ፣ እንግዲህ በዛሬው ዕለት የካራሎ መድኃኔዓለም የፈለገ ብርሃን ሰንበት ትምህርት ቤት ባዘጋጀው የርቀት ትምህርት ላይ ከፍተኛ ውጤት በማስመዝገብ ተሸልሟል ማለት ነው። እንግዲህ ሰንበት ትምህርት ቤት አንዱ ከምታደርጋቸው ሱታፊዎች መካከል በተለያዩ ምክንያት የማይመቻቸውን ተማሪዎች የርቀት ትምህርት በማስተማር ነው። እንግዲህ የርቀት ትምህርቱ እንዴት ተመለከትከው? በመጀመሪያ
ይሄ ነገር መኖሩ በጣም ደስ ብሎኛል። እኔም ሲሰማ ነው መጣሁትና ይሄ ተሞክሮ ሌሎችም ደብር ላይ ቢጀመር በጣም ደስተኛ ነኝ። ትምህርቱ አሪፍ ነው። እንትን ሞጁል ይሰጣል። እሱን ካነበብን በኋላ አንድ ቀን ገለጻ ይሰጣል። ከዛ በኋላ ነው ፈተና የሚሆነው እና ሌሎችም የደብር ላይ ቢጀመር፣ እኔ ለምሳሌ ባንክ ሰራተኛ ነኝ። ስለማይመች እንደዚህ እያነበብኩ ገለጻ እየወሰድኩ ነው የተማርኩት። ይሄ ተሞክሮ በሌላ ቦታ መስፋፋት አለበት ብዬ አስባለሁ።
እግዚአብሔር ይስጥልን። እንግዲህ በሰንበት ትምህርት ቤት ለመቀጠል ምን ሀሳብ አለክ? ከርቀት ትምህርቱ ባሻገር ጊዜ ሲኖርክ በሰንበት ትምህርት ቤቶች ለማገልገል፣ የሰንበት ትምህርት ቤት አንዱ አገልግሎት ሱታፌን ይህንን ተመልክተካል። ወደ ውስጥ ገብቶ ለማገልገል ደግሞ ምን ሀሳብ አለክ?
ያው ክፍለ ሀገር እያገለገልኩ ነበር። አሁንም በተገኘ አጋጣሚ አብነት እየተማርኩ ነው። ቦታ ከተገኘ ለማገልገል ዝግጁ ነኝ።
ስለዚህ የመንፈሳዊና የዓለማዊ ስራ እንደማይጋጭ አንዱ ምሳሌ ሆነካል። ለወጣቶች ማስተላለፈው የምትፈልገው መልእክት ምንድን ነው?
ያው በክርስትና ሕይወት ውስጥ ከቤተ ክርስቲያን መራቅ የለብንም። በተቻለ መጠን ይሄ distance ኡ እዚህ አካባቢ ለሚሰሩ ሰዎች ብትማሩ ጥሩ ነው። በተቻለ መጠን የእግዚአብሔር ቃል ያነጻል፣ ወደ ቅድስና ሰውን ያመጣል። ስለዚህ በስራ ምክንያት እየፈጠራችሁ ከምትቀሩ በዚህ በ distance በእሁድ ማታ ማታ እየመጣችሁ ብትማሩ ጥሩ ነው ብዬ ነው የማስተላልፈው።
እግዚአብሔር ይስጥልን። እናመሰግናለን።
ስርዓተ ትምህርቱን ለመተግበር ካጋጠሟቸው ችግሮችም የተወሰኑትን የሰንበት ትምህርት ቤቱ ሰብሳቢ የሆኑት አቶ ዋሲሁን እንዲገልጸውልናል።
እንግዲህ ያንን ስራ ትምህርት ለማስተማር ለእኛ በወቅቱ ፈታኝ ነበር። ምክንያቱም ካለን የመምህራን እጥረት፣ ካለን የክፍል ችግር አንጻር በጣም ፈታኝ ነበረ። ትምህርቱን ለመቀበል የትኛውም ክፍል ችግር አልነበረበትም። ምክንያቱም አንድነቱ ያመጣውን ካሪኩለምም ያንኛውም ቀዳማይ፣ ካልዓይ፣ ሳልሳይ ብለን የምናስተምረው መማር ስለሆነ ከአባላቶቻችን ጋር ምንም አይነት ነገር አልገጠመም። ትልቅ ተግዳሮት የነበረብን የመምህር ችግር በጣም ፈትኖናል። የቦታ ችግር በጣም ፈትኖናል። አሁን ያለንባቸውን ክፍላቶች ለመስራት ከአባላት በነፍስ ወከፍ ገንዘብ መድበን ደርሶ ነው ክፍላቶቹ የተሰሩት ማለት ነው። ይህንን ስናደርግ ቤተክርስቲያን እንደ ቤተክርስቲያን ቦታ ከመስጠት በስተቀር ምንም ያገዘችን ነገር የለም። ይሄ የአባላቱ ጥንካሬ ያመጣው ብርታት ነው።
ቁጥራችን በየአመቱ ያው ከፍ ዝቅ የሚልበት ሁኔታ አለ። አካባቢው ትንሽ ከከተማ ወጣ ያለ ራቅ ያለ ስለነበረ በተለይ ባለፉት ዓመታት የመምህራን እጥረትና ችግር በጣም ተግዳሮት ስለነበረብን የአባላትን ቁጥር በተገቢ ሁኔታ ለመያዝ ስንቸገር ብዙ ስንፈተን ነው የቆየ ነው። ቢሆንም ግን እግዚአብሔር በፈቀደ በወደደ ጻድቁ አባታችን አቡነ ገሪማ በእሳቸው መልካም ፈቃድ ዛሬ ላይ በዛሬው ቀን ወደ 350 ልጆችን እናስመርቃለን።
ነገሮች ሲከናወኑ አዲስ እንደመሆኑ መጠንም ስርዓተ ትምህርቱን ስንተገብር በርካታ መሰናክሎች ይኖራሉ። ነገር ግን ችግሮችም ይኖራሉ። እነዛን እንዳመጣጣቸው መፍትሄ በማበጀት አልፈናቸዋል ብዬ አስባለሁኝ። የመማሪያ ክፍሎች የመጀመሪያው ችግር ነበረ። ከዛም በተጨማሪ የመምህራኖች ከዚህ ከስርዓተ ትምህርቱ ጋር የሚገጥሙ ይህንን በሰዓት ጀምረው በሰዓት የሚያጠናቅቁልን መምህራን የማግኘት ችግር ነበረ። ጠዋት አስተምረን ከሰዓት የምንቀጥልባቸው ሁኔታዎች አሉ። በፈረቃ ያደረግንበት ሁኔታ አለ። ያም የሆነበት ዋነኛው ምክንያት የቦታ እጥረት ስላለ ነው። መምህራኖቻችንን በሰንበት ቤቶች አንድነት ባለው የመምህራን ስልጠና እዛ እናሳትፋለን። በየአመቱ ባለው በክፍለ ከተማም በሚኖሩ የመምህራን ስልጠና በዛም አሳትፈን እዚህም ደግሞ እኛም ተተኪ መምህራን የማፍራት ስራ ሰርተናል። እነዚህን የመቅረፍ ስራ ሰርተናል ማለት ነው። አሁን ችግሮቹ ያሉ ቢሆንም ነገር ግን አብዛኛውን ችግር ቀርፈን ስርዓተ ትምህርቱን እየተገበርን ነው የምንገኘው።
የገዳሙ አስተዳዳሪ የሆኑት መላከ ኃይል ቆሞስ አባ ኤፍሬም ሀዱሽ ስለ ፈለገ ብርሃን ሰንበት ትምህርት ቤት እንዲህ ይናገራሉ።
ጥሩ፣ በጣም ሰንበት ትምህርት ቤቱ በእውነት ለመናገር አሉ ከሚባሉ አድባራት እና ገዳማት በዚህ ከተማ ላይ ያለ አዲስ አበባ እጅግ ታርታ ያለበት ወይም ደግሞ ከነሱ ጋር አብሮ የተሰለፈ ገዳም ነው ወይም ደግሞ ሰንበት ትምህርት ቤት ነው ብዬ ነው የማምነው። ምክንያቱ እዚህ ሰንበት ትምህርት ቤት ውስጥ በጣም በጣም እጅግ ጸጋ ያበዛላቸው መምህራን ያሉበት፣ በጣም በዘመናዊም በመንፈሳዊም በጣም የበሰሉ ወጣት እህቶቻችን ወንድሞቻችን ያሉበት ሰንበት ትምህርት ቤት ነው። በጣም በሀሳብም በእውቀትም በተለያየ ነገር የበሰሉ ወንድም እህቶች ያሉበት ሰንበት ትምህርት ቤት ነው። ከዛ አንጻር እኔም እንደ አባትነቴ በጣም ከመጣሁ ጊዜ ጀምሮ እንዳልኳችሁ ትልቁ ዓላማችን፣ ትልቁ ቤተክርስቲያን ዓላማዋ ይህንን መንፈሳዊ እይታ፣ መንፈሳዊ ጉባኤዎችና ስራዎችንም ማዘመን ማስፋፋት ስለሆነ ትልቁ ደግሞ ሰንበት ትምህርት ቤት ለአንድ ቤተክርስቲያን የጀርባ አጥንት እንደማለት ነው። ምክንያቱ አንድ ቤተክርስቲያን ሰንበት ትልቁ የጀርባ አጥንትዋ ስብከተ ወንጌልና ሰንበት ትምህርት ቤት ነው። ስለዚህ በተለይ ሰንበት ትምህርት ቤት ደግሞ ትውልድ የሚቀረጽበት ስለሆነ፣ ልጆች ከወላጆች ጋራ በደንብ የሚቀረጹበት ክፍል ስለሆነ፣ በደንብ ትልቁ ሚና የምንጫወትበት እዛ ስለሆነ እኔም እንደ አባትነቴ እየሄድኩኝ እጠይቃቸዋለሁ፣ በጣም አበረታታቸዋለሁ። የሚያስተምሯቸው ሰዎች ራሱ ኢብን ምንድን ናቸው፣ ከየት ነው የሚመጡት የሚለው ነገር፣ የትምህርት ዘዴያቸውስ ምን ይመስላል የሚለው ነገር at least ካለን የስራ ጫና ብዙ እንደሚፈልጉት ወይም ደግሞ እኛ እንደምንፈልገው ብዙ ባንጠይቃቸውም፣ ሆኖም ግን በተቻለ መጠን በወር አንድ ጊዜ፣ ሁለት ጊዜ፣ ከዛ በላይ የምንጠይቅበት፣ ይህን የምንጎበኝበት፣ እንደዚህ ደግሞ ከአመራሮቹ ያሏቸውን ጥያቄዎች በመቀበል እኛም ደግሞ ለነሱ ግብዓት ሊሆናቸው የሚገቡ ነገሮች እየተነጋገርን፣ እየተመያየጥን፣ እየተመካከርን፣ እየተወያየን የምናደርግበት ሁኔታ ነው ያለው። እንግዲህ ከመጣሁ ጊዜ ጀምሮ ከሰንበት ትምህርት ጋር ያለን ቁርኝነት ይህንን ይመስላል ማለት ፈልጌ ነው።
ሰንበት ትምህርት ቤቱን በልማት ለማገዝም ፕላን አውጥተው በእንቅስቃሴ ላይ እንደሚገኙ ገልጸውልናል።
አሁን እንደ አጠቃላይ እስካሁን የነበረን የልማት እንቅስቃሴዎች ሁላችንም ወደ ህንጻ ኮሚቴው፣ ወደ ህንጻ ቤተክርስቲያን ነበረ። ከዚህ በመቀጠል ግን ቅድም ሲነሱ እንደነበሩ ያው ብዙ መሰረታዊ ልማቶች ያስፈልጉታል። ቦታው በጣም እንዳልኳችሁ ትልቅ ታሪካዊ ገዳም ነውና አብሮ ከሱ ጋር የሚሄደው ለሰንበት ትምህርት ቤት ወጣቶችን የሚሆን አዳራሽ፣ አጠቃላይ ጽሕፈት ቤቱ፣ ሁለገብ የሆነ ህንጻዎችን ሁሉ በጣም ብዙ መስራት፣ ብዙ ልማቶች የሚያስፈልግበት ሁኔታ ነው ያለው። ይህንን ለመስራት አሁን ማነው ፕላን አውጥተን ወደ መሸባሸብ እየሰራንበት ወደ ስራ የምንገባበት ሁኔታ ያለውና ዝሮ ዝሮ ከህንጻ ቤተክርስቲያን almost ህንጻ ቤተክርስቲያን ካለቀ በኋላ ቅድም ሲነሱ የነበሩ መሰረታዊ የሆኑ ልማቶች አጠቃላይ የአብነት ትምህርት ቤት ተማሪዎች አሉ። የሰንበት ትምህርት ቤት ወጣቶችን በጣም እየሰፉ እየሄዱበት ያሉ ሁኔታ ነው ያለው። ወላጆች ልጆቻቸው ወደ ሰንበት ትምህርት ቤት እያመጡ ልጆቹ ወጣቶች እየበዙበት ሁኔታ ነው ያለውና ምናልባት ከዛ አንጻር የአዳራሽም የቢሮዎችንም የመጣበብ ሁኔታ እንዳለ እንገነዘባለን። ሆኖም ግን ፕላን ሳይወጣ ደግሞ ስራዎችን መስራት ስለማይቻል አሁን ስራ ፕላን አውጥተን በማህበረ ቅዱሳን በዚህ አጋጣሚ መልካም አስተባባሪነት ያው ፕላኑ በእነሱ በኩል ነው እየወጣ ያለው። በዚህ አጋጣሚ እነሱን አመሰግናቸዋለሁ። እንዲሁ ተገናኝተን እስከምንመሰጋገን ድረስ ያው በእነሱ ፕላኑ እያለቀ ነው። ፕላኑ ካለቀ በኋላ እያንዳንዱ ቅድም ሲነሱ የነበሩ መሰረታዊ ነገሮች አዳራሽ መሰራት ያለበትም አዳራሽ ይሰራል። የሰንበት ወጣቶችንም የሚቀሯቸው ነገሮችም አጠቃላይ እነሱንም ጥያቄያቸው የሚመለስበት ሁኔታ እኛንም ደግሞ ካቴድራሉን በሚመጥን መልኩ ልዩ የሆነ ሁለገብ የሆነ ጽሕፈት ቤት ለመስራት በእቅድ ላይ ነው ያለነው።
ወንጌል በዓለም እንዲስፋፋ በተለይም ከሕፃናት ጀምሮ ትውልድን በምግባርና በሃይማኖት በማነጽ የምትታወቀው እናት ሰንበት ትምህርት ቤት ትላንት ስትጫወተው የነበረው ጉልህ ሚና ዛሬም ቀጥሏል። ለቤተ ክርስቲያንና ለሀገርም በርካታ ወጣቶችን አፍርታለች። የፈለገ ብርሃን ሰንበት ትምህርት ቤትም በብዙ ድካምና ውጣ ውረድ ያስተማረቻቸውን አባላቶች ወደፊት በተማሩት ፍሬ አፍርተው ቤተ ክርስቲያንን እንዲያገለግሉ የአደራ መልእክታቸውን አስተላልፈዋል።
የአብነት ትምህርቱን እንድናጠናክር ክፍል እንዲሰራ ትዕዛዝ ከሀገረ ስብከት ወርዶልናል። ደብዳቤም ተቀብለን አስገብተን ይህንን ፍጻሜ እንግዲህ ገዳሙ ብርታት ሰጥቶ ይህንን እንዲያደርግልን አደራ የምንለው ቅድሚያ ለገዳሙ ይሆናል። ከዛ በመቀጠል ሀገረ ስብከቱ ደብዳቤውን መስጠት ብቻ ሳይሆን ተፈጻሚነት እንዲኖረው ጫና እንዲያደርግልን ይህንንም ለሀገረ ስብከት ተጠሪዎቻችን ይህን ኃላፊነት እንዲሰጣቸው አደራ ጭምር እንላለን። እንግዲህ እንኳን ደስ አላችሁ ብለናል። ይህንን መርሃ ግብር እንድናዘጋጅ የረዱንን አካላት በሙሉ እንግዲህ ስም መጥራት አስቸጋሪ ነው። ወረቀት ካልያዝን ጭንቅላት እየረሳ ስለሆነ በሙሉ በአጠቃላይ ለዚህ ተሳትፎ ያደረጉትን በሙሉ እግዚአብሔር አምላክ ክብር ይስጥልን እንላለን። እግዚአብሔር ያክብርልን።
ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የመሰረታትን ቤተክርስቲያን ሐዋርያት አባቶቻችን ተረክበው ደማቸውን አፍስሰው አጥንታቸውን ከስክሰው ያለ ፍርሃት ወንጌልን በዓለም ሁሉ ሰብከው ለእኛ አስተላልፈዋል። እኛም ከሐዋርያትና ከሊቃውንተ ቤተክርስቲያን መምህራኖቻችን የተቀበልነውን አደራ በማስቀጠል ዘመኑ በዋጀው መንገድ ሁሉ የእግዚአብሔርን ቃል ማዳረስ እንደሚገባን እሙን ነው። በሰንበት ትምህርት ቤት ያላለፈ ወጣትና እሳት ያልነካው ሸክላ ተሰባሪ ናቸው እንዲሉ አበው፣ በቻልነው ሁሉ ወደ አቅራቢያችን ሰንበት ትምህርት ቤት በመግባት ሰርክ አዲስ የሆነውን የእግዚአብሔርን ቃል በመማር ተምረንም 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሽ እንሆን ዘንድ የእግዚአብሔር መልካም ፈቃድ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።
የሰንበት።